ተምቹ እርግብን እንደሚወዳትና እንደሚያፈቅራት እውነታውን ነገራት። አሴር በሀኒቾ ምክንያት ከተምቹ ጋር ተጣላ። እኔ በፍጹም አላምንም፣ አንተ እንደዚህ መሆንህን አላቅም ነበር። እኔ አንተን በጣም ነው የምወድክ የማከብርህ፣ ወንድሜም ጓደኛዬም ሁሉ ነገር የነበርክ። ነገር ግን አንድ ነገር ጠይቄህ ይህን ነገር ካላደረክልኝ እኔ አንተን አላቅህም ነበር ማለት ነው። አንተ ለእኔ ትክክለኛ ጓደኛ አልነበርክም ማለት ነው እያለ ሁለታቸው አሁን ተጣልተዋል። የተጣሉበትም ምክንያት ሁለታቸውም በሴት ነው። ተምቹ ወደዛ ያልሄደበት ምክንያትና እዛ ሄዶ መረጃ ማምጣት ያልቻለበት ምክንያት እርግብን ስለሚወዳትና ስለሚያፈቅራት በውሸት እዛ ሄዶ ቤተሰቦቿን መተዋወቅ ስላልፈለገ ነው። እኔማ ምነው ተዋውቆ በተገላገለን አልኩኝ። ምክንያቱም አሁን ዛሬ ሄዶ ተዋውቆ ቢሆን ኑሮ ሰላም ታየዋለች፣ ወይዘሮ ሜላትም ታውቀዋለች። ስለዚህ እዛ ተዋርዳ ትገላገል ነበር እርግብን ብትሆን። ነገር ግን እንደዛ ሊሆን አልቻለም። ያው ድራማው መንዛዛት ስላለበት ይመስለኛል። ለማንኛውም ይህ ነገር አልሆነም። ሀኒቾን በጣም ተናዳለች። አሴር እንደውላ ጠርተው ስለነበረ እቤት ሲሄድ አሴር እሱ በጣም እንደተናደደና እንደከፋው እሷም እንደዛ መናገር እንዳልነበረባት አንቺ ሁላችንንም አውቃችኋለሁ ትያለች፣ ነገር ግን እኛም በፍጹም አታውቂንም። እኔ በአንቺ ምክንያት ከተምቹ ጋር በጣም ብዙ ጊዜ ተጣልቻለሁ፣ ተደባድቤያለሁ። ይህ ነገር ደግሞ የሆነው በአንቺ ምክንያት ነው ብሎ ሲላት እኔ ግራ እያጋባኸኝ ነው፣ የማውቀው ነገር የለም፣ ምንድን ነው እያልክ ያለው ብትለውም እሱ በጣም ተናዶ ስለነበረ እኔ እስከ ዛሬ ድረስ እንዳንቺ ያከበርኩት ሰው የለም፣ አሁን በኋላም እንዳንቺ የማከብረው ሰው የለም። ስለዚህ ይህን ነገር ልታቂ ይገባሻል ብሎ ትቷት ሄዷል። በሌላ በኩል አሴር ለብቻው ተምቹ ለብቻው ቁጭ ብሎ እርግብን እያሰበ ነው። እርግብ እዛ ቤተሰቦቿ ጋር ስለተዋረደች እና ብቻዋን ስለሄደች ወይም ደግሞ በቤተሰቦቿ ፊት ዝቅ ብላ ስለታየች በጣም እያሰበላት ነው። በጣም ይቅርታ፣ እኔ አንቺ እንደምታስቢውና እንደምታቅጂው አይደለም። እኔ ከልብ እወድሻለሁ። ስለዚህ በውሸት መጥቼ ቤተሰቦችሽ የምተዋወቅ አልፈልግም። ወይ ካንቺ አልሆንኩ ወይ ከተምቹ አልሆንኩ፣ ምን ይሻለኛል? ተምቹ ግን ድንጋይ ራስ የሚለኝ እውነቱን ነበር እያለ ለብቻው እያሰበ ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ወደ ቻናሌ ስለመጣችሁ ከልብ አመሰግናለሁ። ለቻናሉ አዲስ ከሆናችሁ ደግሞ like ና subscribe እያደረጋችሁ የደወል ምልክቷን በመጫን ቤተሰብ ሆኖ አበረታቱን። ስወዳችሁ ደግሞ like አድርጉልኝ። አረ ቤተሰብ ተው ግን በጌታ ስም በምትወዱት በምታምኑት በቃ በፈጣሪ ይሁንባችሁ like ማድረጋችሁን አትርሱ። አበረታቱን። ምን አለበት እንግዲህ እርግብ ደግሞ እያለቃቀሰች ለብቻዋ ቁጭ ብላ ክላሱ ሰላም እየሄዳለች። ቆይ ላዋራሽ እፈልጋለሁ ምናምን ብትላትም እሷ በጣም ተናዳ ስለነበረ ከክላሱ እንድትወጣ ሰላም ትጠይቃታለች። ሰላም ደግሞ ሳላናግርሽ አልወጣም፣ እኔ ላናግርሽ ነው የፈለግኩት፣ እባክሽን መጀመሪያ ከመቀመጥሽ በፊት እግርሽን መዘርጋትሽ በጣም ከባድ ነው። እንደዛ ማድረግ አልነበረብሽም። አንቺ በፍቅረኛሽ ሳትተማመኝ ቤተሰብ አስተዋውቃለሁ ብለሽ ማድረግሽ በጣም ከባድ ነው። ስለዚህ ለሌላ ጊዜውም ቢሆን መጀመሪያ ማረጋገጥ ነበረብሽ። እኔ ይሄን ነገር አውቀዋለሁ። ስለዚህ መረጋጋት ነበረብሽ። አንቺ በደንብ ያልተማመንሽበትን እንዴት ቤተሰብ ጋር ታመጪዋለሽ? ብላታለች። እርግብም ሀናን ሰላምዬን ከቤት ውጭ እያለቻት ስለነበረ አንድ ነገር ማወቅ ያለብሽ እኔ ከዚህ ቤት የመቀመጥም የማዘዝም ብቻ ሁሉንም ነገር የማድረግ ሙሉ መብት አለኝ። አንቺ ግን ገና ልጅነትሽ እንኳን በደንብ አልተረጋገጠም። ስለዚህ አርፈሽ ብትቀመጭ ይሻልሻል ብላ ተናግራት ወጥታለች። በሌላ በኩል አሴር ለብቻው ቁጭ ብሎ ተምቹ እንዴት እንደዚህ ያደርገኛል? እኔ ተምቹን አንድ ነገር አድርግልኝ ብዬው እምቢ ይለኛል ብዬ በፍጹም አስቤው አላቅም ነበር። እንዴት እንደዚህ ያደርጋል? እንዴትስ በዚህ ደረጃ ይህን ነገር ይፈጽማል? አላቀውም ነበር ማለት ነው እያለ ለብቻው እየተብሰለሰለ ነው። ምክንያቱም የሀናን ሕይወት ምስቅልቅል እንዳደረጉት ወይም ሁለታቸው እንደሆኑ ይህን ነገር ሁልጊዜም የሚያወሩት የሚጸጸቱበት ነው። ስለዚህ ተምቹ ደግሞ እዛ ሄዶ ቢሆን ኑሮ ይሄ ነገር የሆነ ፍንጭ ወይም ደግሞ የሆነ መረጃ ነገር ያገኝ ነበር። እሱ ግን አልሄድም። ምክንያቱም ከእርግብ ጋር በውሸት እዛ ቤተሰብ ጋር ሄዶ መተዋወቅ ስለማይፈልግ ብቻ ሲገረውን ግን ሁለቱም እንዴት እንደሚያጭሱት በኢየሱስ ስም ስማ የእውነት በቃ ከስር ከስር ነው በቃ እንትን የሚሉት። በሌላ በኩል ሰላምዬ ሀኒቾ ሰላምዬ ጋር ሄዳ ሰላም ካለቻት በኋላ ቤት ውስጥ ምን እንደተፈጠረ ምናምን ስትነግራት ያው እርግብ ፍቅረኛ ይዛ ልትመጣ እንደነበረ ነገር ግን ፍቅረኛዋ እንደቀረ አሁን ከክላሷ ቁጭ ብላ እያለቀሰች እንደሆነ ምናምን ስትነግራት እሷም ብዙ ሰዓት ቆይ እሷ ካለችበት ትሄዳለች። እኔ እዚህ ላይ ቤተሰቦች በጣም ከሚገባው በላይ ሀና እናዳኛለች። እርግብ እንደዛ እየጮኸችባት ጭራሽ አልጋ ላንጥፍ ትላታለች። እኔና አንቺ ምንም አይነት ግንኙነት የለንም፣ እኔና አንቺ ጥሩ ነገር የለንም። ስለዚህ አንቺ ስለ እኔ ጥሩ ነገር ልታስቢ ወይም ስለ እኔ አስበሽ አይደለም የመጣሽው፣ ውጭልኝ፣ በቁስሌ ላይ ልትሳለቂ ነው ስትላት እርግብ ማለት ነው። ሀና ደግሞ አረ በፍጹም እኔ እንደዛ ላደርግ አይደለም፣ እኔ እና አንቺ የተዋወቅንበት ምክንያት ጥሩ ላይሆን ይችላል፣ ነገር ግን እኔ የማውቃቸው ሰዎች እንዲጎዱ አልፈልግም እያለቻት ነው። ያው ሀና በጣም ምስኪንና የዋህ ናት። ግን ደግሞ በዚህ ደረጃ የዋህ መሆን ነበረባት ብዬ አላስብም። ለማንኛውም እሺ አልጋውን እንኳን ላንጥፍልሽ ብላ ስትላት አንቺ የግርድና ሱስ አለብሽ አይደል ስትላት እሷም እንደውም በስጨት ብላ ወጣች። ወይዘሮ ሜላት ምግብ ለመስራት አስባ ሀኒቾ ልታግዛት ትገባለች። ከዛ ስለ ወይዘሮ ሜላት ነው አሁን የምታወራላት። ሜላት የውልሽ አኮረፈችኝ፣ ልታናግርኝ አልፈለገችም፣ የሆነ ነገር ተናግሬያን ነበር፣ በዛ ምክንያት አኮርፋ ብላት ብላት እምቢ አለችኝ ብላ ለሀኒቾ ትናገራታለች። እርግብ ግን ትጫወትባት ማለቴ ወይዘሮ ሜላት በወይዘሮ ባዩሽ በወይዘሮ ሜላት ላይ እንዴት እንደምትጫወትባት ደካማ ጎኗን ጠንቅቃ ታውቃለች። እሷ ደግሞ ስትርበተበት በቃ እኔ ምን ላድርጋት፣ ብደውልላትም ስልክ አታነሳም፣ በቃ ዘጋችኝ እኮ እያለች ለሀኒቾ ትነግራታለች። ሀኒቾ ደግሞ በቃ እስከ ዛሬ ድረስም እኮ ተጣልታችሁ ይሆናል፣ አፌን በያዘው ምናምን አትበይ፣ አፍ የተፈጠረው እንድንናገርበት ነው። ግን በቃ ሁለት ጓደኛሞች ይጣላሉ፣ እስከ ዛሬም ተጣልታችሁ ይሆናል። ስለዚህ ይቅርታ ተባባሉና ወይም አንቺ ሄደሽ ይቅርታ አድርጊላት እያለቻት ነው። ወይዘሮ ሜላት እርግብና ሀንዬ ከተኙበት class ሄዳ ሰላምን እንድትወጣ ትጠይቃታለች። እናንተ ለሰላም ግን ምን ያክል ዝቅተኛ አመለካከት እንዳላት በጣም ከሚገባው ላይ ያሳዝናል ማለት ነው። ሰላምን እንድትነሳ ታደርጋታለች። ሰላም ተነስታ ሶፋ ላይ ወይም ደግሞ ከምናሴ አጠገብ እንድትተኛ ታደርጋታለች። ለዛውም እኮ በግድ ነው። አንቺ እኔ ልታዥኝ ነው ተነሽና ሂጂና ከዛ ተኝ ትላታለች። አስባችሁታል? ሰላምን እንዴት ቁም ስቅሏን እንደምታበላት በዚች በእርግብ የተነሳ አቤት እውነታውን ስታቅ እንዱ ትንሽም ቢሆን ፍንጩን ስትደርስበት ግን ምን ያክል እንደሚያንገበግባትና እንዴት ከሰላምዬ እግር ስር ወድቃ ይቅርታ እንደምትጠይቃት አላቅም። ብቻ ጮኻባት ምናምን ከክላሱ እንድትወጣ ታደርጋታለች። ራሷ ወይዘሮ ሜላት ከእርግብ ጋር ተኝታለች። ከእርግብ ጋር ተኝታ ስልኩ ይጮሃል። የሚደውለው ደግሞ እሱ ተምቹ ነው። እና ምን እዳለብኝ በቃ ዘግቼ ተገላግዬ ቁጭ እላለሁ እያለች ስታወራ ወይዘሮ ሜላት አልተኛችም ነበር። እሱ ነው አይደለም የሚደውለው? አዎ እሱ ነው። እና ለምን አታነሽለትም ታዲያ? አይ አላነሳለትም። ቆይ ምናልባትም እኮ ችግር ገጥሞት ሊሆን ይችላል። ስለዚህ እባክሽን አንሽለት። ኧረ እባክሽ በዚህ ሰዓት ነው ችግር የሚገጥመው? እንዴት እንደዚህ ይሆናል? ሰው አይደለን እንዴ? ምናልባት እኮ ትልቅዬ ችግር ገጥሞት ነው የቀረው። ስለዚህ ደውለሽ አዋሪው ስትላት፣ አይ አሁን እንኳን አላዋራውም፣ አንቺ ካልሽኝ እሺ ነገ አዋራዋለሁ ብላ እሺ ብላት አብሮ ተኝተዋል። አሴር ሀኒቾ ጋር ሂዶ ለምንድን ነው ያጨስከው? ለምን ስታጨስ አየሁ? አባዬስ ቢያይህ እንዴት ምን ይልሃል? እያለች እየጮኸችበት ስለነበረ አንቺ የምታውቂው ነገር የለም በቃ እኔም ከፋኝ ስለ ከፋኝ ያጨስኩኝ፣ ስለኛ ምንም ነገር አታውቂም። ስለዚህ እኛም ሰው ነን፣ ይከፋናል። ምናልባት እንደ እናንተ የተማርን ላንሆን እንችላለን፣ ጥገኛም ልንሆን እንችላለን። ነገር ግን ሰው ነን፣ ስሜት አለን። ስለዚህ አንቺ እንደዛ መናገር አልነበረብሽም። እኛም ፈጣሪ የፈጠረን ወይም ደግሞ ፈጣሪ በአምሳሉ የፈጠረንን ብሎ ተበሳጭቶ በሩን ዘግቶት ይሄዳል። በሌላ በኩል አሁንም ወይዘሮ ሜላት ልጇን እባክሽን ደውይለት፣ በቃ ደውይለትና አረጋግጪ ምን ሆኖ እንደቀረ እያለቻት ነው። ወይዘሪት እርግብም እሽ በቃ ደውልለታለሁ፣ ደውዬ አናግረዋለሁ ነገ ብላታለች። አሴርና ተምቹ መንገድ ላይ ተገናኝተው እባክህን አናግረኝ እኔ ላብድ ነው በቃ ምን ላድርግ ስለው ተምቹ ለአሴር፣ አሴር ደግሞ ስላንተ አይመለከተኝም፣ ማበድ ከፈለክ ለራስህ እበድ፣ እኔ እናንተ ካሁን በኋላ ምንም አይነት ግንኙነት ሊኖረን አይችልም ብሎ ተጣልቶት ሂዷል። በጣም ነው ያሳዝነኝ። ሁልጊዜ ታስመስላለህ። እኔ እንደዚህ አይነት አስመሳይ መሆንህን በጣም ከሚገባው በላይ አላቅም ነበር። ነገር ግን አንተ አስመሳይ ነህ፣ እኔ አስመሳይ አይደለሁም እያለ ቢመልስለትም ተምቹ ለአሴር፣ አሴር ግን በጣም ስለተናደደና በቃ ያ ነገር መሆን ስለነበረበት እሱ ስላላደረገው በቃ በጣም ተናዶበታል። አንተ ትክክለኛ ማንነትህ ተገልጿል። በፊት አዎ አስመሳይ አልነበርክም፣ አሁን ግን ከሚገባው በላይ አስመሳይ ነህ። እኔ ጓደኛ አይደለህም፣ ተወኝ፣ ህመሜን ለብቻዬ ላስታምበት ብሎ በጣም በሚያሳዝን ሁኔታ አሴር ተምቹን አልፎት ሄዷል። ተምቹም ለብቻው ቁጭ ብሎ ቆይ እኔ ምን ይሻለኛል? ወይ ከተምቹ አልሆንኩኝ ወይ ደግሞ ከእርግብ አልሆንኩኝ። ምን አይነት ሰው ነኝ እኔ ግን? ምን አይነት ድንጋይ ራስ ነኝ? ተምቹ ለካ ድንጋይ ራስ ነህ የሚለኝ እውነቱን ነው እያለ በራሱ እየተናደደ ነው። እርግብ ወደ ስራ ልትሄድ ስትል ሀኒቾ ሰላምዬ ወደ ክላሷ ትገባለች። ሰላምዬ ወደዛ class የገባችው እርግብን ለማናገር ነው። እርግብ ደግሞ ያው ወደ ስለነበረ ሰላምም ጫና አድርጋ ልታናግርኝ እፈልጋለሁ፣ ትናንትና በተናገርኩሽ ነገር ይቅርታ ልጠይቅሽ ፈልጌ ነው ስትላት፣ የምን ይቅርታ ነው የምትፈልጊውን ነገር ከተናገርሽ በኋላ የምን ይቅርታ ነው ብላ ስትላት፣ በቃ እኔ እኮ ንግግሬ ስህተት አልነበረም፣ ነገር ግን የተናገርኩበት ሰዓቱ ልክ ወይም ደግሞ ትክክል ስላልነበረ እንጂ አነጋገር ልክ ነኝ ብላታለች። ምክንያቱም ተናግራት የነበረው አንቺ ለዚህ ቤት ትክክለኛ ልጅ አይደለሽም፣ እኔ ግን ትክክለኛ ልጅ ነኝ የሚል ነበር። ለማንኛውም እኔ ትናንትና በተናገርኩት እሱን ይቅርታልሽ ነው። ሲቀጥል ደግሞ በወንድ ልጅ መከዳትን እኔም ስለማቀው ነው ስትላት እዚህ ላይ አንድ ፍንጭ አገኘች ማለት ነው እርግብ። እርግብ ይህን ዜና ይዛ ወይም ደግሞ ይችን ፍንጭ ይዛ ካሁን በኋላ ደግሞ ስለ ሰላም ማጣራት ትጀምራለች። እንዴ ሰላምዬ፣ ቆይ አንቺም ፍቅረኛ ነበረሽ እንዴ ስትላት፣ እሱን ሌላ ጊዜ እነግርሻለሁ፣ ለማንኛውም አሁን ይሄን ልነግርሽ ነው የመጣሁት ብላታለች። እንግዲህ እሷ ይሄን ተናግራ ከወጣች በኋላ ማለቴ ሰላምዬ፣ እርግብ ደግሞ ለእያንዳንድሽ የራስሽን ቁስል በጨርቅ ቋጥረሽ አስቀምጠሽ ነዋ እኔ ላይ እንደዚህ የምትይው፣ ያንቺን ጉድ ደግሞ አጣርቼ እደርስበታለሁ እያለች ነው። ይህን ነገር ደግሞ አጣርታ ከደረሰችበት በጣም ከባድ ነው የሚሆነው። ምክንያቱም ወይዘሮ ሜላትና አቶ መስፍን ከዛ ልጅ ምን አይነት ግንኙነት እንደነበራት ሰላምዬ የሚያውቁን ነገር የለም። ሀኒቾ ብቻ ናት የምታውቀው። ከዛ ልጅ ወይም ደግሞ ከዛ አንተነህ ከሚባለው ልጅ ሰላምዬ አርግዛ እንደነበረ እንዳስወረደች፣ እሱ አልፈልግሽም እንዳላት ማንም ሰው የሚያውቅ የለም ከሀኒቾ ውጭ። ስለዚህ አሁን እቺ እርግብ ደግሞ መሰሬና እስስት ይህን ነገር አጣርታ ከደረሰችበት አሁን ለሰላም ደግሞ ሌላ ችግር፣ ሌላ ሌላ ችግር ወይም ደግሞ ሌላ ምንድነው የሚባለው ውጣ ውረድ ልትፈጥርባት ነው። እና ለዚህ ነገር ደግሞ የምተኛላት አይመስለኝም። በነገራችን ላይ እቺ አረመኔና ክፉ መሰሪ ስለሆነች ይህ ነገር ከተጋለጠ ደግሞ አቶ መስፍን አያውቅም፣ ወይዘሮ ሜላት አታውቅም። አስባችኋል? ሰላም አርግዛ አስወርዳ እንደነበር እንደገና ደግሞ ልጁ አልፈልግሽም እንዳላት ይህን ሁሉ ከደረሰችበት እንግዲህ ጉዷን ታፍረጠርጠዋለች ማለት ነው። ወይም ደግሞ በዚህ ነገር በሆነ ነገር ልታስፈራራት ትችላለች። እስካሁን ድረስ ሰላም የበላይ ሆና በቤቱ እየተናገረቻ ስለነበረ ይህን ነገር አጣርታ ከደረሰችበት ደግሞ ራሷ እቹ እርግብ ተብየዋ የበላይ ሆና ሰላምን የምረግጣት ይሆናል። ብቻ ወደፊት የሚመጣው ነገር የሆነ ጥሩ አይመስለኝም። ብቻ ውድና የተከበራችሁ ቤተሰቦች ቀጣይ ያለው ቀጣይ ይዤ እመጣለሁኝ። አመሰግናለሁ። Like፣ share፣ subscribe ማድረጋችሁን አትርሱ። ስወዳችሁ ማለት ነው። Like ማድረጋችሁን አትርሱ። ቻው፣ መልካም።